በክፍል 35 ትዕይንት ስንጀምር ሁሉም የካሜሎት ወታደሮች መሬት ላይ ተዘርረው እንመለከታለን። አርተርም ለንጉሱ ሁሉም አልቀዋል ሲለው ንጉሱ ሁሉም ይላል። አርተርም ሊዮንን ጨምሮ ሁሉም ሞተዋል ይለዋል። ንጉሱም ሴድሪክ ነው እንደዚህ ያደረገው ይላል። ቀጥሎም ወታደሮቹ የሞቱበት ቦታ ላይ ዱሪዶች መጥተው የተረፈ ሰው ካለ ፈለግ ፈለግ ያደርጋሉ። በመጨረሻም ሰው ሲያጡ ሊዮንን ይዘውት ሄደው የሆነ ቦታ ያስተኙትና ከዛም በሆነ ኩባያ የሚጠጣ ነገር አምጥተው ሲያጠጡት አይኑን ይገልጻል። ሰውየውም እንኳን በደህና ተመለስክ ይለዋል።
መርሊን።
ሊዮንም ከሞት ነው የተነሳሁት፣ ዱሪዶች አግኝተውኝ በሆነ ኩባያ ካጠጡኝ በኋላ ወደ ነፍሴ ነው የተመለስኩት ይላቸዋል። ንጉሱም ኩባያ ይላል። አርተርም በቃ እረፍት አድርግ ይለዋል። ይህንንም ሞርጋና በንቃት ስትሰማ ነበር። ጋያስም አሁን ጥሩ ሁኔታ ላይ ነው ያለው፣ ምንም አይነት የጉዳት ምልክት የለውም ሲለው ንጉሱ ስለምን ኩባያ ነው ያወራው ይለዋል። ጋያስም እኔ እስከሰማሁት ድረስ እሱ ያወራው ስለ ህይወቱ ኩባያ ነው ይላል። ንጉሱም አሃ ስለዛኛው እኔን ይሄ በጣም ያሰጋኛል ይላል። ጋያስም ዱሪዶች ምንም መልካም ሰዎች ናቸው፣ እነሱ የሰላም ሰዎች ናቸው ሲለው ንጉሱም ይህ የዱሪዶች መገኛ በሴድሪክ መስመር ላይ ነው፣ ስለዚህ ይህ ሴድሪክ እጅ ላይ ከገባ ለካሜሎት በጣም አደገኛ ነው ይላል። እነሱም ከማግኘቱ በፊት ቀድመን ማግኘት አለብን ይላል። መርሊንም ለጋያስ ንጉሱ ስለምን ኩባያ ነው እንደዚህ የፈራው ይላል። ጋያስም ኩባያውን ለመጥፎ ነገር ሊጠቀሙበት ይችላሉ ይላል። መርሊንም አልገባኝም ሲለው ጋያስ በድሮ ጊዜ አንድ ሰው ተዋጊዎቹን ሰብስቦ ከእያንዳንዳቸው የደም ጠብታ ከወሰደ በኋላ በኩባያው ላይ ያደርገዋል። በዚህን ሰዓትም ወታደሮቹ የማይሞቱ ይሆናሉ ይለዋል። መርሊንም ይህ ማለት አይገደሉም ሲለው ጋያስ አዎ ንጉሱ ሁሉ ነገር ወደ እሱ ተቃራኒ እየመጣበት ስለሆነ ካሜሎትና ራሱን መከላከል ይፈልጋል ይለዋል። ንጉሱም አርተርን ጠርቶ አንተ ብቻ ነው የማምነው፣ ማንም ሳያውቅ ሄደህ ካለበት ፈልገህ ይህንን የህይወት ኩባያ አምጣልኝ ይለዋል። አርተርም እሺ ይላል። በዚህን ሰዓት ሞርጋና ተደብቃ እየሰማች ነበር። በምሽትም ተደብቃ ወደ ሞርጎስ ጋር ትሄድና የሆነ የምነግርሽ ነገር አለኝ፣ እሱም አርተር የህይወት ኩባያ የተባለ ነገር ለማምጣት ሊሄድ ነው ትላታለች። ሞርገስም የህይወቱ ኩባያ እኔ ለስንት ዓመታት ስፈልገው ነበር፣ በጣምም ኃይለኛ ነው። ኩባያው እጃችን ላይ ከገባ ካሜሎት በቅርቡ በእጃችን ስር ይወድቃል ትላታለች። አሁን ቀጥላም ኩባያው የት ነው ያለው ብላ ስትጠይቃት ሞርጋናም ዱሪዶች ጋር ነው፣ የሴድሪክ ግዛት አካባቢ ትላታለች። ሞርገስም ሴድሪክ አሁን ይጠቅመናል ማለት ነው ትላለች። መርሊን እና አርተርም ጉዟቸውን ይጀምራሉ። ሞርጋናም በመስኮት ትመለከታቸዋለች። ሞርገስም ወደ ሴድሪክ ጋር ሄዳ ስለ ነገሩ ትነግረዋለች። ቀጥላም በደንብ እና አርተርን ፈልጋቸው፣ እነሱ ሳይደርሱ እኛ እንወስደዋለን ትለዋለች። ሴድሪክም ኩባያው በቅርቡ እጃችን ላይ ይገባል ይላታል። መርሊንና አርተር በጫካ ውስጥ እያወሩ ጉዟቸውን ያደርጋሉ። በድንገትም ባልታወቀ ጥቃት እነ መርሊን ላይ በትንፋሽ በሚሰራ መርፌ ተወግተው መሬት ላይ ይወድቃሉ። ሲነቁም እራሳቸውን የሆነ ቤት ውስጥ ከብዙ ሰዎች ጋር እራሳቸውን ያገኙታል። በመሃልም ጉዌን ይመጣል። መርሊንም ጉዌን ይለዋል። እሱም መርሊን ብሎ ሰላም ሲለው አርተር ምን ትሰራለህ እዚህ ደግሞ የት ነው ያለነው ይለዋል። ጉዌንም የሆነ የድሮ ቤተ መንግስት በግንብ የታጠረ ቦታ ላይ ነው ያለነው፣ እናም እዚህ እንደ ባሪያ እንሸጣለን ይለዋል። መርሊንም እንሸጣለን ይላል። የሆነ ሰውም ከላይ ይመጣና ከዚህ ውስጥ የፍልሚያው አንደኛ ከተባለ ውስጥ በፍቃደኝነት የሚፋለም አለ ሲል ሁሉም ዝም ይላሉ። በቃ ስለዚህ እኔ ራሴ እመርጣለሁ ብሎ መርሊንን ሲመርጠው መርሊን ማ እኔ ይላል። ከዛም አርተር በቃ እኔ በፈቃደኝነት እፋለማለሁ ይላል። ሰውየውም የውድድሩ አንደኛ ዝግጁ ነህ ሲል ግዌንም አዎ ይላል። እነ መርሊንም ዞሮ በግርምት ይመለከቱታል። በሌላ ትዕይንት ሞርጎስ ለሴድሪክ እንዴት እንዲያመልጡ ፈቀድክላቸው ስትለው እሱ እኔ ሳልደርስ አርተር በሌላ ሰዎች ተወሰደ ይላታል። እሷም በማን ስትለው ሴድሪክም በባሪያ ሻጩ ነው፣ እሱ ከኔ ጋር አይጠላም፣ እንደምንም ፈልጌ ያገኘዋለሁ ይላታል። እሷም እናያለን ትለዋለች። ሰውየውም አርተርና ጉዌንን ወደ ፍልሚያው ቦታ ያስገባቸውና ህጉ ቀላል ነው፣ አንድ ሰው ብቻ ነው በህይወት የሚቆየው።
ሁለታችሁም ካልተሸናነፋችሁ እኔ ጨርሳችኋለሁ ብሎ ለሁለቱም ጎራዴ ይሰጣቸዋል። ከዛ ፍልሚያው ይጀምራል። በመሃልም ፍልሚያው ተጣጥፎ ይቀጥላል። መርሊንም በጠባቂዎች ተይዞ ቢመጣም በአስማት ያየውን እሳት ያነዷል። በዚህን ሰዓትም ሁሉም ግራ በሚጋቡበት በሚሯሯጡበት ሰዓት መርሊን፣ ጉዌን እና አርተር ያመልጣሉ። አርተርም ከጉዌን ጋር እያወራ በመሃል መርሊን የህይወት ኩባያውን ፈልገን የመጣ ነው ሲል አርተርም ለመርሊን በቃ ሚስጥር የሚባል ነገር አታውቅም ሲለው መርሊን ጉዌን እኮ ነው ይላል። አርተርም እና ሲል ጉዌን የምትፈልጉት ነገር ካለ ልረዳችሁ እችላለሁ ይላል። አርተርም ትንሽ ካየ በኋላ እሺ ይለዋል። በድንገትም ባሪያ ሻጩ በጣም ተናዶ እንዴት እነዚህ ይጫወቱብኛል እያለ እያጓራ እያለ የሆነ ሰውዬ መጥቶ ቦርሳቸውን ረስተው ነው የሄዱት ይለዋል። ከዛም ይሰጠዋል። ሰውየውም የሆነ ወረቀት ያገኛል። በዛም ወረቀት ያይና ፈገግ ይላል። ባሪያ ሻጩም ወደ ሴድሪክ ጋር ሄዶ አርተር ብቻውን ሳይሆን ከአገልጋዩ ጋር ነው የመጣው ይላል። ሰውየውም ሴድሪክም ማስረጃ አለህ ሲለው ሰውየው አዎ ብሎ ቅድም ከመርሊን ቦርሳ ላይ ያገኘውን ወረቀት ያሳየዋል። ሴድሪክም አዎ አገልጋይ አብሮት ነው የመጣው እና ወዴት ነው የሄዱት ይለዋል። ሰውየውም ወደ ሰሜን ነው የሄዱት፣ በቅርቡ ትደርሱባቸዋላችሁ ይላቸዋል። እናም የሆነ ነገር ስጡኛ ሲላቸው ሞርገስ በአስማት ወርውራ ትጥለዋለች። እና አርተርም የሆነ ዋሻ ውስጥ ገብተው እዚህ ነው መሆን ያለበት ብለው መፈለግ ይጀምራሉ። አርተርም የሆነ ልጅ አግኝቶ ኩባያ የት ነው ያለው ብሎ ይጠይቀዋል። ከዛም ከኋላ መጀመሪያ ላይ የተመለከትነው ሰውዬ መጥቶ ልጁ ምንም አላደረገም፣ ምንም እንዳታደርገው ልቀቀው ይለዋል። አርተርም ኩባያውን ስጠኝና እለቀዋለሁ ይለዋል። ሰውየውም ኩባያውን ሰጥቶት ነገር ግን በማታውቀው ኃይል ውስጥ ነው የገባኸው፣ ይህንን በመውሰድህ ከምታውቀው ነገር በላይ ብዙ ነገር ይከሰታል ይለዋል። ከዛም ሊወጡ ሲሉ ሰውየው በአእምሮ ኤምሬስ ብሎ መርሊንን ይጠራዋል። ኩባያው በአንተ ጥበቃ ስር ነው፣ በደንብ ተንከባከበው ይለዋል። እነ መርሊን እያወሩ ከቦታው ሲወጡ ሴድሪክ ያያቸውና ወታደሮቹን ኩባያውን አምጡ ከዛም ግደሏቸው ብሎ ይልካቸዋል። በመሃልም እነ መርሊን እየሄዱ በድንገት ጥቃት ይከፈትባቸዋል። አርተርም ኩባያውን ይዞ ለማምለጥ ሲሞክር ወታደሮቹ በቀስት መተውት ኩባያውን ይወስዱታል። በምሽትም አርተር ተጎድቶ እነ መርሊን አጠገቡ ቁጭ ብለው ግዌን ምንድነው ኩባያው ሲል ለመርሊን ጠይቀው፣ መርሊንም መጥፎ ሰው እጅ ላይ ከወደቀ በጣም ከባድ አደጋ ያስከትላል ይለዋል። በሌላ ትዕይንት ሞርገስ ኩባያውን አስቀምጣ የሁሉንም ወታደሮች ደም በኩባያው ላይ ታደርጋለች። እንደማይሞቱም ትነግራቸዋለች። መርሊንም ጉዌንን አሁን በጣም መሽቷል፣ አደገኛ እንስሳቶችም አሉ። በዚህ ሰዓት እንደ ተዋጊ እኔ እንጨት መፈለግ አልችልም፣ አንተ ልትፈልግ ትችላለህ ብሎ ጉዌንን ይጠይቀዋል። ጉዌንም እሺ ብሎ ሲሄድ መርሊን ልክ እንደሄደ በአስማት አርተርን ለማስነሳት ይሞክራል። ነገር ግን አልሰራ ይለዋል። በሌላ በኩል በብዙዎች የሚቆጠሩ ወታደሮች ሲሄዱ እንመለከታለን። ሴድሪክም ለሞርገስ የኔ ወታደሮች በጣም ደስ ይላሉ ሲል የአንተ ወታደሮች እኔ እኮ ነኝ እንደዚህ ያደረኳቸው፣ ስለዚህ የኔ ናቸው ትላለች። ሴድሪክም አረ ባክሽ የኔን ወታደሮች ደግሞ ልትወስጂ ትፈልጊያለሽ ሲላት በአስማት ቃላት እዛው ትናገርና አንደኛው ወታደር ሴድሪክን ማጥቃት ይጀምራል። ሴድሪክም ምን እያደረግሽ ነው እረፊ እንጂ ሲላት በጣም አመሰግናለሁ በል ቻው ብላው ታስገድሏለች። ወታደሮቹም በቀጥታ ወደ ካሜሎት ያመራሉ። እነ ሊዮንም ይህንን ከተመለከቱ በኋላ ወደ ካሜሎት ሊሄዱ ሲሉ በወታደሮቹ ጥቃት ይከፈትባቸዋል። ሊዮንም አንዱ ነክቶ ሲጥለው የማይሞት መሆኑን ይመለከታል። እየሮጠም ያመልጣል። በጠዋትም አርተር በድንገት ከእንቅልፉ ይነሳል። ኩባያውስ ብሎ ለመርሊን ሲጠይቀው መርሊን የሴድሪክ ሰዎች ወስደውታል ይለዋል። አርተርም በፍጥነት ለመነሳት እየሞከረ ወደ ካሜሎት መመለስ አለብን፣ በጣም ጊዜው ረፍዷል ይላል። ሊዮንም ለንጉሱ ሰዎቹ አይሞቱም፣ መቼም ልንከላከላቸው አንችልም ይለዋል። ንጉሱም ምንም ማድረግ አንችልም፣ መከላከያውን አዘጋጅ ይላል። ንጉሱም ለጋያስ ይህንን ሚስጥር ማንም እኮ ከኛ ውጭ አልሰማም፣ እንዴት ሊሆን ቻለ ሲለው ጋያስ በመሃላችን የሆነ ሰላይ አለ ማለት ነው ይላል። ሞርጋናም ይህንን በደስታ ትመለከታለች። ግዌንም በመስኮት እያየች ሁላችንም መሞታችን ነው፣ ከአርተርም ምንም የተሰማ ነገር የለም ትላለች።
ሞርጋና መጥታ ሁሉም መሞት አይጠበቅበትም፣ እምቢ የሚሉ ብቻ ናቸው የሚሞቱት፣ ከሚመጡት ጋር አብረን ከሆን ምንም አንሆንም ትላታለች። ሁሉም ሰውም የራሱ ምርጫ አለው ስትላት ግዌንም አውቃ እኔ ሁሌ ላንቺ ታማኝ ነኝ ትላለች። እና አርተርም በመንገዳቸው ላይ የካሜሎት ወታደሮች ሞተው ይመለከታሉ። ግዌንም ማን ነው እንደዚህ ያደረገው ብሎ ሲጠይቅ አርተርም የሴድሪክ የማይሞቱ ሰዎች ናቸው ብሎ መሄድ ይጀምራሉ። ከርቀትም ካሜሎት በእሳትና በጭስ ተሸፍና ይመለከታሉ። ወደ ውስጥም ሲገቡ ሁሉም ነገር ተበላሽቷል። ሁሉም ነገርም ተመሰቃቅሏል። የሆነ ቤትም ከፍቶ ይገባሉ። ከትንሽ ቆይታም በኋላ ኢሊያን ከተደበቀበት ይወጣል። ከዛ አርተርም የት ነው ሁሉም ሰው ሲለው ኢሊያን ምንም ነገር አይገድላቸውም፣ ምንም ነገርም አይገድላቸውም እያለ እየደጋገመ ይናገራል። ከዛም አርተር እህትህ የት ነች ብሎ ሲጠይቀው ቤተ መንግስት ውስጥ ነች ይለዋል። ከዛም አርተር ቤተ መንግስት ከሆነችማ ተስፋ አለ ሲል ኢሊያን በጣም አዝናለሁ፣ ቤተ መንግስቱ ሙሉ በሙሉ ከቁጥጥራችን ውጪ ሆኗል ይላል። አርተርም በዚህ ሰዓት ይደነግጣል። እና አርተርም ተደብቀው ቤተ መንግስት ውስጥ ይገባሉ። መርሊንን ለኢሊያንና ለግዌን እናንተ ሌላ ሰው ፈልጉ፣ እኛ አብረን እንሄዳለን ይላቸዋል። እነሱም እሺ ብለው ይሄዳሉ። መርሊንም የእነሱ ክፍል ገብቶ መድኃኒት ሲፈልግ ጋያስን ያገኘዋል። ቀጥሎም የሚፈልገውን ዕቃ በቦርሳው ይዛል። ጋያስም ለአርተር መድኃኒቱን ይሰጠዋል። ግዌንና ኢሊያን መጥተው ንጉሱ በህይወት እንዳለ ለአርተር ይነግሩታል። አርተርም ይህ የመጨረሻ እድሌ ነው፣ እናም ግዌንና ኢሊያን ጋያስን ከቤተ መንግስቱ ጀርባ ውሰዱት ይላቸዋል። እዛም እንደምንገናኝ ተስፋ አደርጋለሁ ይላቸዋል። አርተርና መርሊን ከዙፋኑ ክፍል እላይኛው ክፍል ተደብቀው ማየት ይጀምራሉ። ንጉሱንም ያንበረክኩትና ሞርገስ አሁን የአንተ ጊዜ አልፏል ትለዋለች። አርተርም በንዴት ሊሄድ ሲል መርሊን ጠባቂዎቹ አይሞቱም፣ ትንሽ ከተንቀሳቀስክ ሟች ነህ ይለዋል። ሞርገስም ቀጥላ ከጭንቅላቱ ላይ ዘውዱ ስታነሳበት ለዙፋኑ ምንም መብት የለሽም ይላታል። በዚህን ጊዜ ሞርጋና ትመጣና እሷ የላትም ነገር ግን እኔ መብቱ አለኝ ብላ አባቷን ታስደነግጧለች። ከዛም እኔ እኮ ልጅህ ነኝ ትለዋለች። ንጉሱና አርተር ማመን ያቅታቸዋል። እሷም ዙፋኑ ላይ ተቀምጣ ንግስት መሆኗን ትናገራለች። አርተርና ንጉሱ በጣም ይደነግጣሉ። ይህ የምዕራፍ 35 ክፍል 1 ነው። ክፍል 2 ነገ ይቀጥላል። እስከዛው ግን like እና subscribe ማድረግ እንዳትረሱ።